ምንድን ነው?
ምኑ?
ይሄ ነው።
አቶ ያልቅበት እንዲሾመኝ አልሰማሽም እንዴ? እናማ ቢሮ እስኪዘጋጅልኝ ድረስ ይሄ ቢሮዬ ነው ማለት ነው።
የንጉስ እየተረች አሁን ነው መተረት።
አይጧ ጠላ ጠመቀች በጠመቀችውም ሰከረች ይላል።
አይጧ ጠላ ጠመቀች በጠመቀችውም ሰከረች።
ይሄ ቀጥታ የጨርቦሌ ባህላዊ ተረት ነው። ይሄ እልም ያለ ቅጥፈት ነው፣ ሌብነት ነው።
እድል ይኸውልሽ ሁሉ አማረሽን ገበያ አታውጣት የሚሉት ልክ እንደዚህ አይነቱን ሰው ነው።
በቃ ይኸው እሱ ያልቅበት።
ይሄም ራሱ የጨርቦሌ ባህላዊ ተረት ነው። ቅጥፈታችሁ በጣም እያደገና እየተንሰራፋ ነው። ኧረ ጉዴ! በቃ ለምንድን ነው የማታስወጣልኝ?
የምን ጭቅጭቅ ነው? ምንድን ነው?
ከቢሮዬ ለምንድን ነው የማታስወጣልኝ?
አቤት።
ከቢሮዬ ለምንድን ነው የማታስወጣልኝ? እ ያስብላል። አንተ አይደለም እንደ የዘር ማንዘር አጣሪ ኮሚሽን ኮሚሽነር አድርገህ የሾምከኝ? አጣሪ የሚባለው ነገር ደግሞ መጀመሪያ አጣሪ፣ ከዛ ጠርጣሪ፣ ከዛ ደግሞ መንጣሪ የሚባሉ መሰረታዊ ተግባራትን እንደሚያከናውን የመግባቢያ ሰነዱ እዚህ ጋር ያሳያል።
እንዴ ንዴት ማብረጃ ሹመት ነበር እኮ።
ምን? ለምንድን ነው አሁን ስራዬን የማልሰራው ከቢሮ የማታስወጣልኝ?
ውጡ! ሰው ቢሮ ምን ትሰራላችሁ? ያለ ፍቃድ ትገባላችሁ ሰው ቢሮ?
ካፌ ውስጥ እኮ ነው ያለነው።
እንዴ ቡና አፍላ ቢሏት አፏን በጨዋሉ።
ኧረ እንደዚህ የሚባል ነገር የለም እንዴ?
ይሄ ነገር የሚባል ቢኖር ራሱ የጨርቦሌ ባህላዊ ተረት ነው። ልንገራችሁ እውነቱን። አዎ፣ ለምንድን ነው የማታስባርልኝ? ለምንድን ነው የማታስወጣልኝ ከቢሮዬ?
ውጡ እናንተ ውጡ። ቆይ እንነጋገር። ውጡ ውጡ እናንተ።
ጋሽ ያልቅበት ይኸው 13 ቀን ነው የቀሩት ከአንድ ወር ላይ። እሱ ይድረስና እንተያያለን።
ቆይ ቀኗንማ እንነጋገራለን
እኮ 13 ቀን።
ማነ ከአበሌ ላይ እስቲ አንድ ወተት በቡና።
ማን ነው ደግሞ አበሌ በቡና?
ኦሆ።
ማን ነው አበሌ? አንተ አበል ነው አበል አለው አይደለም?
አይደለ?
እሺ። ቀኑን ግን እንነጋገራለን።
ይድረስ እኮ 13 ቀን።
አዎ እኔ የምልህ እንዳይረብሱ ወይ ጥበቃ ነገር እናድርግልህ።
አይ ችግር የለም። የሰለጠነና የተደራጀ ጥበቃ አለኝ እኔ። አንተ ማሰብ ያለብህ ወደፊት ለእነዚህ ጥበቃዎች የሚከፈለውን አበል እንዴት መሆን እንዳለበት ነው።
እኔንም ተማስወጣት አይመለስም። አቶ ጨርቦሌ የካፌው ጥአማዘህጎት። ካፌው ምን ሊያደርገው ነው? ወተት በቡና።